ሀገራችን በከፍተኛ ሁኔታ እየተሰነጠቀች ነው። ከአፋር አንስቶ አዲስ አበባ እና ሌሎች ስፍራዎች ላይም የመሬት መንቀጥቀጥ ዛሬም ቀጥሏል። በተለያዩ ስፍራዎች ምድር ለሁለት እየተከፈለች ነው። ከዕለት ወደ ዕለት ይሄ ክስተት በከፍተኛ ሁኔታ እየተባባሰ ነው። ታዲያን ምንድን ነው ተስፋችን? ስለዚህ ነገር ቀደምት አባቶች ምን አሉ? ሳይንስ ያላስተዋለው መንፈሳዊ አንድምታውስ ምንድን ነው? ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አሳሳቢ እየሆነ ስለመጣውና ርዕደ መሬት እያስከተለ ሀገራችንን ለሁለት እየከፈለ ስለሚገኘው የምድር መሰንጠቅና ስለሚያደርሰው ውድመት እንዲሁም ስለ መንፈሳዊ አንድምታው አሁናዊ መረጃን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። ከሰሞኑ በርካታ የመሬት መንቀጥቀጦች ሲያስተናግድ የነበረው አዋሽ ፈንታሌ እሳተ ገሞራ መከሰቱ የኢትዮጵያ ሜትሮሎጂ ተቋም አስታውቋል። ተቋሙ በፌስቡክ ገጹ ያጋራው ተንቀሳቃሽ ምስል ከአካባቢው ጭስ ከመሬት ፈንቅሎ ሲወጣም ያሳያል። በአዋሽ ፈንታሌ ዶፋን የሚባል ተራራ ላይ መከሰቱን ተቋሙ አስታውቋል። አዋሽ ፈንታሌ ባለፉት ሳምንታት በተደጋጋሚ በርካታ የመሬት መንቀጥቀጦች ሲያስተናግድም ቆይቷል። እሳተ ገሞራውን ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ጥንቃቄ እየተደረገ መሆኑን የአፋር ክልል ባለስልጣን የገለጸ ሲሆን በስፍራው የሚገኙ ነዋሪዎችም ወደ ጊዜያዊ መጠለያም እየገቡ ነው። በተጨማሪም ከአካባቢው ተንቀሳቃሽ ምስል የላኩ ነዋሪዎች ስፍራውን ለቀው እየወጡ እንደሆነ ተናግረዋል። የሮይተርስ ዜና ወኪል እንደዘገበው በሰሜን ምስራቅ ኢትዮጵያ እሳተ ገሞራ የተከሰተው ዓርብ ዕለት ሲሆን የኢትዮጵያ አደጋ ስጋት አመራር ኮሚሽን ክስተቱን እሳተ ገሞራ ብሎ ለመጥራት ጊዜው ገና ነው ሲልም ለሮይተርስ ባደረገው ቃለ መጠይቅ አሳውቋል። በአካባቢው አሁንም የመሬት መንቀጥቀጡ እንደቀጠለ የሚናገረው ባለስልጣኑ ንዝረቱ ከፍ ያለ መሆኑንም አሳውቋል። አሁናዊ የመሬት መንቀጥቀጥ መረጃዎችን የሚያቀርበው የዩናይትድ ስቴትስ መንግስት ጂኦሎጂ ሰርቬይ ሐሙስ ሌሊት በአዋሽ ፈንታሌ መተሐራ እና በደብረ ሲና አካባቢ ተደጋጋሚ የመሬት መንቀጥቀጦች እንደነበሩ የገለጸ ሲሆን ቮልኬኖ ዲስከቨሪ የተባለው ድረገጽ ከሀገር ውስጥ የመገናኛ ብዙኃን ያገኘውን ተንቀሳቃሽ ምስል ዋቢ አድርጎ ዶፋን ተራራ አካባቢ ጋዝ፣ ድንጋይና ጭቃ የተፋ እሳተ ገሞራ እንደነበረም ዘግቧል። ስፍራው ከሰሞኑ በተደጋጋሚ የመሬት መንቀጥቀጥ የሚከሰትበት ቦታ መሆኑን አስታውቆ ምናልባት ተጨማሪ እሳተ ገሞራ ሊከሰት እንደሚችል ጠቋሚም ነው ብሏል። ባለፈው ሰኞ ታህሳስ 21 በአዋሽ ተፋሰስ አካባቢ በአንድ ቀን 10 የመሬት መንቀጥቀጦች መመዝገባቸውም ይታወሳል። በሀገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማም ይገኛል። የዘርፉ ባለሙያዎችም በተለይም ወርሃ መስከረምና ጥቅምትን ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑ የሚታወቅ ሲሆን በህዳር ወር ጋብ ብሎ የነበረው ርዕደ መሬት ባለፈው ሳምንት ጀምሮ በተደጋጋሚም እየተከሰተ ነው። ከእስካሁኑም በሬክተር ስኬል ከፍተኛ ርዕደ መሬት የታየው በባለፉት 4 ቀናት ውስጥም ነው። ታዲያን አሁን ላይ ከዕለት ወደ ዕለት ነገሮች እየተቀያየሩ ነግቶ ሲመሽ ጆሮን ጭው የሚያደርግ ክስተት ተፈጽሞ እያየንና እየሰማንም ነው። ከእነዚህም አስደንጋጭ ክስተቶች መካከል አንዱ የሆነው የምድር መናወጥ ሲሆን በአሁኑ ሰዓትም ምስራቅ አፍሪካን ለሁለት እየከፈለ የሚገኘው በከፍተኛ ሁኔታ እየሰፋና እየተሰነጠቀ የሚገኘው ሸለቆ እጅግ አሳሳቢ ደረጃ ላይ እየደረሰ እንደሆነም ተገልጿል። ሀገራችንን ለሁለት የሚከፍለው ይህ ሸለቆ በአዳማ አካባቢ በቅርቡ መሰንጠቅ የሚጀምር ሲሆን ምልክቱን መጀመሩ ከወር በፊት ከአፋር አንስቶ እስከ መዲናችን አዲስ አበባ ዙሪያዋንም የተከሰተው የመሬት መንቀጥቀጥን በመጥቀስ ዶክተር ሮዳስ ታደሰና ሌሎች የስነ ፈለክ እንዲሁም የታሪክ ምሁራን አስረድተው የነበረ ሲሆን በአሁኑ ሰዓት ባልተጠበቀ መልኩ በከፍተኛ ሁኔታ ሀገራችንን ለሁለት እየከፈለውም ነው። መረጃዎች እንደሚያሳዩት ከሆነ አዲስ አበባን ጨምሮ በተለያዩ የሀገራችን ክፍሎች ከሰሞኑ የነበረው የመሬት መንቀጥቀጥ በአንዳንድ አካባቢዎችም እጅግ ጥልቅ የሆኑ ሸለቆዎች እንዲፈጠሩ ምክንያት ሆነዋል። ታዲያን ሸለቆ በሚሰፋበትና ምድርን በሚከፍልበት ሰዓትም በሚፈጠረው የመሬት መንቀጥቀጥና የመሬት መንሸራተት ሳቢያ ብዙ ሀብት ንብረት ሊወድምና የብዙ ሰዎች ሕይወት ሊቀጠፍም ይችላል። ይህ ከመሆኑ በፊትም ለቅድመ ጥንቃቄ እንዲረዳ ምን መደረግ አለበት ተብሎ ለተጠየቁት ጥያቄ ሐኪም አበበች ሲመልሱ ምስራቅ አፍሪካን ለሁለት የሚከፍላት ይሄ ክስተት አሁን እንደምናስተውለው አይነት የዝግታ ለውጥ ላያሳይ እንደሚችል በመጠቆም ባልታወቀ ጊዜና ሰዓት ትልቅ ውድመትን አድርሶ ምድርን ለሁለት ሊከፍላት ስለሚችል ቅድመ ጥንቃቄ ማድረግ ከባድ እንደሆነ ጠቅሰዋል። መሬት የተዋቀረችው በሶስት ንብሮች ሲሆን የመሬት ማዕከላዊ ክፍል core ይባላል። ቀጥሎም የሚገኘው mantle ሲሆን በመቀጠል crust ም ይኖራል። በአይናችን የምናየው የመሬት ክፍልም crust እና የ mantle የላይኛው አካል tectonic plates ከተባለው ድንጋይ የተሰሩ ናቸው።
Tectonic plates ዝግ ባለ መልኩ ሁሌም ይንቀሳቀሳሉ። በዚህም መካከል ግጭትና መተፋፈግ ይፈጠራል። በዚህም የመሬት መንቀጥቀጥ የሚከሰት ሲሆን በዓይናችን ከምናየው መሬት በታች ያሉት ንብር አለቶች በተቃራኒ አቅጣጫ እየተጓዙ እርስ በርስ ሲተፋፈጉ አሊያም ሲፋጩ መሬትም ትንቀጠቀጣለች። Tectonic plates በየዓመቱ በጥቂት ሴንቲሜትሮች እንቅስቃሴን ያደርጋሉ። እነዚህ መሬት የተዋቀረችባቸው አለቶች በተለያየ አቅጣጫም ነው የሚንቀሳቀሱት። ፍጥነታቸውም የተለያየም ሲሆን አንዳንድ አለቶች እርስ በርስ ተፋፍገውም ሊያልፉ ይችላሉ። ሌላ ጊዜ ደግሞ አንዱ ክፍል ከላይኛው ክፍል እየተቃረነም ሊሄድ ይችላል። እርስ በርስም የሚጋጩም አሉ። እነዚህ በተለያየ አቅጣጫ የሚጓዙ ድንጋዮች ሲተፋፈጉ ርዕደ መሬትን ያስከትላሉ። በመተፋፈግም መካከል የሚከሰተው ኃይል ከፍተኛም ስለሆነ የመሬት ማዕበልንም ይፈጥራል። የመሬት መንቀጥቀጥ የባህር ጠለል ላይም ሲከሰት ደግሞ ከፍተኛ ማዕበል ወይንም ሱናሚን ይፈጥራል። በዓለማችን በየቀኑ በሺዎች የሚቆጠሩ የመሬት ነውጦች ይመዘገባሉ። አብዛኛዎቹ ዝቅተኛ የሚባሉና በተለየ ቴክኖሎጂ የሚለዩ ናቸው። በጣም ከፍተኛ የሚባሉት ደግሞ ከተሞችን የማፈራረስ አቅምም አላቸው። ታዲያን እንዲህ አይነት ክስተቶች በምድራችን በተለያዩ አካባቢዎች እየተከሰቱ ሲሆን የሰው ልጅ ስልጣኔና እድገት እየበዛ በሄደ ቁጥር ፍላጎቶች በመጨመራቸው ምክንያት ብዙ ደኖች ተመንጥረዋል። እንዲሁም ከፋብሪካዎች የሚወጡ በካይ ጋዞች ከባቢ አየርን በመበከላቸው በየቦታው የአየር ጸባይ እየተቀየረም ወቅቱን ያልጠበቀ ዝናብና ጎርፍ እንዲሁም ድርቅ እየመጣም ነው። ይሄ የሚያሳየው አንድም በሰው ልጅ ምክንያት አንድም ምድር በማርጀቷ ምክንያት እየተከሰተም እንደሆነ ነው። ነገር ግን ይሄ ሁሉ ችግር በምድር ላይ ተጋርጦ እያየን ስለሚሆነው ነገር ግድ ሳይሰጠን በጥፋት ስራ እየቀጠልን በኃጢአት እየተጨማለቅን ከአምላክ እየራቅንም ነው። በቅዱስ ቃሉ አስቀድሞ እንደተጻፈው ከሰው ልብ ውስጥ ፈሪሃ እግዚአብሔር እየጠፋ ነው። ነገር ግን እግዚአብሔር በአንድም ይሁን በሌላ መንገድ ይሄ ጊዜ እንደሚመጣ አስቀድሞም ተናግሯል። ንስሐ እንድንገባ አባቶችም ሳያቋርጡ አሳስበዋል። እኛ ግን ለቃላቸው ቦታን አልሰጠንም። የዘመን ፍጻሜ ደርሷል ብንባልም ጊዜው ገና መስሎ ታይቶን ያሻንን እያደረግን ነው። ፈራሽ መሆናችንን ረስተናል። ነገ ምን እንደሚያጋጥመን ሳናውቅ እግዚአብሔርን ሳንይዝ ወደፊት ለመጓዝ እያሰብንም ነው። እውነታው ግን የእኛ ጥረትና ሐሳብ እርሱ ካልታከለበት ከንቱ ናት። ለዚህም ነው መጽሐፍ ቅዱስ እግዚአብሔር ከረዳን እርሱ ከፈቀደ በማለት እንድንኖርና እንድናስብ የሚያዘን። እኛ ብንፈልግም ያለ እርሱ ፍቃድ የሚሆን ምንም ነገር የለም። ስለዚህም እናስተውል፣ አካሄዳችንን እናስተካክል። ዘመኑ ከፍቷልና እንደ ቃሉ እንኑር። የእኛን ፍቃድ ሳይሆን ፍቃድ እግዚአብሔርን እንፈጽም። ዘመኑ አብቅቷልና በቀጣይ በክርስቲያኖች ላይ ለሚመጣብን መከራም ራሳችንን እናዘጋጅ። የቱንም ያህል በእምነታችን ብንፈተን ተስፋን አንቁረጥ። ተስፋ እንደሌላቸው ፈጽሞ አልተዋችሁም ያለን አምላካችን እግዚአብሔር በፈተና ውስጥም ፈጽሞ ላይተወን ዛሬም ከኛ ጋር ነው። የፈተናው ብዛት ቢከብደንም እየሆኑ ያሉ ነገሮች ከአቅማችን በላይ ቢሆኑ እርሱን ታምነን በጽናት በመጓዝ ሸክማችንን ሊያራግፍልን ከሕመማችን ሊፈውስ እነሆ ጌታ በደጅ ነው። የክርስትና ሕይወት የአልጋ በአልጋ ሕይወት እንዳልሆነ መጽሐፍ ቅዱስ ያስተምረናል። የሚወደኝ ቢኖር ራሱን ይካድ በማለት ራሳችንን ለመንፈሳዊ ዓለም ተጋድሎ እንድናዘጋጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነግሮናል። የክርስቶስ መንገድ ጠባብና መከራ የበዛባት ቢሆንም ከመከራው በኋላ ግን ዘላለማዊ እረፍት አለው። ይህ ሕይወት ለዓለም የማይመችና በዓለም ያሉ የሚቃወሙት ፈተና የሚያበዙበት ሕይወት ነው። ነገር ግን እኛ በእምነታችን ጸንተን ከኖርን ከግምት ሁሉ የሚልቅን ክብርና ማዕረግ ከአምላክ ጋር ለዘላለም በመንግስቱ መኖርንም ያስችለናል። ስለዚህም አምላክ የሰጠንን ዘላለማዊ የማይጠፋ ተስፋችንን ታምነን ርስት መንግስተ ሰማያትን ለመውረስ ዕለት ዕለት በእምነታችን ለመጽናት እንትጋም እያለን እኛም መርሃ ግብራችንን በዚሁ ያበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።